ሉሊት በ11ኛው ሰዓት ነቅታለች። ገና በመጨረሻው ሰዓት የእኛ ጨጓራ ከላጠች ከጨረሰች በኋላ ነቅታለች ማለት ነው። ዋናው ነገር አንቺ መንቃትሽ ነው። መጀመሪያ ሀሴት ሰምተሻት ቢሆን ኖሮ እሷም ህይወት አያልፍም ነበር። አንቺ እናቴ እናቴ ብለሽ ያው ሳትረጂ ቆይታል። ተይ በደንብ አስቢ ተይ ስትልሽ በማየማ አትምጪ ስትይ ቆይተሻል። እና በ11ኛው ሰዓት ሀሴትም ወደ ማይቀረው ሄዳ በ11ኛው ሰዓት ስለገባሽ እጅግ በጣም ደስ ብሎኛል። እንኳንም ነቃሽ ማለት ነው። ሌላ የካሌብ አባት ለካ ጠንቋይ የእሱ አባት ነው። ጉድ መጽኒው ገና አሁን ነው መሸሽ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ የተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ። ሁላችሁም አመሰግናለሁ። እንግዲህ ያው በእንጀራ እናቷ የምትሰቃየው ሉሊት ተማሪ ሉሊት መታለች ማለት ነው። እንግዲህ ከዛ በፊት ብዙዎቻችን አናዳን ነበረ። የብዙዎቻችን comment ብታዩ ምን ብቱ አስተያየት የሚሰጥ በሙሉ ያው አንቺ ልጅ መቼ ነው የምትነቂው? እንደው እዛው በተኛሽበት ይዞሽ እንዳይሄድ የሚል ብዙ ነበርና በ11ኛው ሰዓት ነቅታለች ማለት ነው። እቺ አልማዝ የምትባለዋ እንደው በዚህ አጋጣሚ ልጅቷን ስለተሻላት እውነት ደስ ብሎኛል። ያው ሌሊት ማለት አዎ ልዕልትዬ እንኳን ተሻለሽ። የምር በጣም ደስ ብሎኛል። እንደው ጠንቋይ ሲሞት ነው መሰለኝ እንደው የተሻለሽ ማለት ነው። ደግሞ ገድለው ምንም እንደማያውቅ ሰው ደውላ ሄሩትዬ ሄሩትዬ ስትል ማለት ነው። ግን እኔ ካሌድ አባት መሆኑን መቼ አወቅኩኝ? የምር ግን ባለፈው እንደው እኔ ፖሊስ መርማሪ መስሎኝ ነበርና ታስታውሳላችሁ፣ ደውሎ ብር ፈልጋለሁ ሲለው አንተ ብር ስትፈልግ ብቻ ነው ወይ አባቴን የምትለኝ? ሌላ ጊዜ ትፈልገኛለህ እንዴ ሲለው አባባ አዎ እንዴ ሰሞኑ ካንተ አልነበርኩ እንዴ አስታምሜ አሳክሜ አልመጣሁም እንዴ ምናምን ስለው በጣም እንትን ብሎ ካልሆነ እንደው ተው ይቅርብኝ፣ እንደው የምትሰራው ስራ ሁሉም አሳውቅ ባለው እንደዛ ነገር ሲል የምር እኔ ፖሊስ ነገር ነው መሰለኝ የነበረው ሰውየው ማለት ነው። ፖሊስ ሆኖ የሆነ እንደዚህ ሙስና ምናምን አይደል እንደዛ የሚበላ በእንደዚህ አይነት ነገር የሚታወቅ ነው መሰለኝ። ለካ ሰውየው ለካ እንትን ነው ጠንቋይ ነው ማለት ነው። ጠንቋይ ነው። እሱም ደግሞ የአልማዝን ብር የጨረሰ እሷም ብላው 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 ይኸው እንዲው የአዋቂ ጠንቋይ የሚባሉ ሰዎች ምንም አያውቁም፣ ምንም አያውቁም ስንላችሁ መቼ ትሰማላችሁ? አዎ ብዙዎቻችሁ ብዙ ሰው በዚህ አዋቂ ቤት ሄድኩኝ ልክ እንደ ማነች ይሄ ቤዛ እንደ ናታ ማለት ነው። እንደዛ የሚያደርጉ ብዙዎቹ አሉ። እና ምንም አያደርግም እንደው ይኸው ሄዳ ስትተኩስበት እሱ ወደማይቀረው ሲሄድ ደግሞ ይኸው ልጅቷም ተሻላት ማለት ነው። አያችሁ እንደው እንዳይሻላት እሱ ነበር በሆነ ነገር የያዛት ይመስለኛል። እንዴ እሱ ለመያዝ ምን አቅም አለው በሉኝ። እኔ አላቅምና እንዴት ተሻላት በአንዴ እንደው እዛ ስትገድለው ነበረ። እዚህ ደግሞ faint ነቅላ ነበረ እንዳያችሁት ማለት ነው። ብቻ ትንሽ ከባድ ነው። በዚህ አጋጣሚ ያው አዋቂዎች ምንም እንደማያውቁ በዚህ ማወቅ አለባችሁ። አዋቂ አላዋቂ ቢባሉ የሚሻሉ ናቸው ብዬ አስባለሁኝ። የምሬ ነው። ግን ትንሽ ያታይ የካሌብ አባት መሆኑ ደግሞ ትንሽ ነገርዮሽ ያሁን ይሄን ከሰማች ሉሊት ያው ሄዳ ሄዳ እኮ መስመሯን አትቀርም ትሰማለች፣ ሁሉም ታረጋግጣለች። እሷ ባትሰማ ደግሞ ማነች እቺ ጓደኛው ማለት ነው እሷን ትላለች። ስለዚህ ይህ ነገር እጅግ በጣም አሳዛኝም ነው ያስተምራልም። ሰዎች በእንደዚህ አይነት ሁኔታዎች የሚኖሩ ብዙ ሰዎች አሉ። አዋቂ እንደዚህ ያለን አዋቂ አድርጌ የሰው ህይወት ራሱ የሚቀርፉ አሉ። ስለዚህ እስካሁን ምንም እንደው ሰሞኑ በግና የሆነ ነገር ጥቁር ፍየል ነው መሰለኝ አምጪ ያላት ነበረውና እንግዲህ ያው እሷም በዚህ ነገር ገብታ በእህቷ ሞት ገብታ ያው ፍየሉ ጥቁር ፍየል ሳይወሰድ ቀረ። በዛው ተቆጥቶ ነበረ። ይኸው እስከ መጨረሻው እሷም ምንም አላየችም። ከዚህ ቀን ባለፈ እንደው ሽባ ትሆናላችሁ ብሎ ነበረ ባለፈው እንደ ኑዛዜ ነገር ነገራት። እንግዲህ የቀጠራትን ቀጠሮ ያው ላለመውሰድ ፈልጋ አይደለም፣ ግን በዚህ በሆነ በፖሊሶቹ በእህቷን ሞት በዛ በዛ እንትን ብላ ነው ሰዓቱ ያሳለፈችው 2 ቀን 1 ቀን እያለች ማለት ነውና ይኸው ያን ቀን ካለፈ በቃ ከነ ቤተሰቦች እንትን ትሆኛለች ብሏት ነበር። እንዴ ምን ሆነች?
እኔ እንደውም እሱም አይታ ነው መሰለኝ። ያው ግን እኔ ትንሽ የገረመኝ ሽጉጥ ማስቀመጫው ቦታ ነው ከመስተዋት ጀርባ ማንም ልብ በሚለው አያችሁ፣ ልብ የማይለው ማንም ሰው ልብ አሁን እዛ መስተዋት ጀርባ ምን ሰው አለ ብሎ ያያል። እሷ ግን ሽጉጥ ደብቃበታለች። አዎ ደብቃለች። በማን ነው ደበቀችው? ያው በሌሎቹ ልክ ያስቸግራ ሰው ሲኖር እንደ ጠንቋዩ ሄዳ ግጥም ልታረገው ማለት ነው። እቺ በቃ የመጨረሻ ተንኮል ተንኮል ተንኮለኛ ነች። የምር እንደ አልማዝ ተንኮለኛ የለም። ግን በ11ኛው ሰዓት ያው ሉሊት ቤትም ትታ ወጥታለች። ግን የት ነው የምትሆነው የሚለው ነገር ትንሽ እርግጠኛ ነን። እነ እንትና ጋር ትሄዳለች ወይ ጓደኛዋን ከወሰዳት እሱን ወስደት ትችላል። ካልሆነ ደግሞ ፍኖት ትወስዳታለች። እሷንም በጣም ጎበዝ ልጅ ነች፣ እውነት ለመናገር ሳላደንቃት አላልፍም ማለት ነው። ግን አሁን ብቻቸው ብቻቸው ቀሩ። አሁን እነዚህ ሰዎች ከኋላ ደግሞ እስከዚህ በፊት ታስታውሳላችሁ ፊኖት ላይ የተቀበለችው ወረቀት ማነች ሀሴት አንቺ ጋር አስቀምጪውና ከኋላ የእሷን የሉሊት ትሰጫታለች ብላ የሰጠቻትን እንደው የቤቱ document ይመስለኛል። እና ግን ከዚህ በኋላ ያችን ሴትዮ ከልጇ ጋር ትኖራለች ወይ እዛ ቤት እንዳስወጣቻት ነው ሉሊት አሁን በእሷ ቤት ነው አስወጣች ማለት ነው። ስለዚህ እኔ ሰውን በሚቀጥለው ወይም ደግሞ ስትረጋጋ ያን የሚሰጣትን ወረቀት document የቤቱ ይመስለኛል ወይም ራሷ ስምንት ናለች ይሆናል ሴትዮዋ አይሆንም። ስለዚህ ሴትዮዋ ትወጣለች ወዳ ሳይሆን በግድ ማለት ነው። ህግ አለ በአገሩ የት አለ ህጉ እንዳትሉ ያለ እንደዚህ አይነቶች ያው እንትን ይላሉ ማለት ነው። ስለዚህ ትወጣለች ማለት ነው። ግን በ11ኛው ሰዓት እኔ ከማነች ከሌሊት ጋር በመለያያቸው እውነት አዝኛለሁ። መለያየት አልነበረባቸውም። ግን ስለተሻላት ደግሞ እሷ ራሷ ትፈልጋት ይመስለኛል። ስለዚህ ልጅቷም ራሱ የእናቷ ልክ ልኳን ነግራት ነበር። እስካሁን ምንም አላደረገልኝም፣ ሄደሽ ጠንቋይ ቤት ስንት ስትይ የኖርሽው ምናምን እኔ ያንቺ ስል ነው ምናምን። ሁለቱ ደግሞ ሴትዋ ግን ከልጅቷ የበለጠ ልጅቷ ምን አላት ምስኪን ሴትዮ ነች ተንኮለኛ እውነት ለመናገር ማለት ነው። እና እንደዚህ አይነት ሰዎችም አሉ። እነ ሉሊት አይነቶቹም መጀመሪያ ሳይገባቸው ዝም ብለው ኖሮ ኖሮ በ11ኛው ሰዓት ሲገባቸው እኔን አርግኝ ብለው ነው በቃ የሚጠፉት ማለት ነው። ስለዚህ ያው እንዴ እስከሚነቁ ድረስ ያስቸግራሉ። ከዛ በኋላ ሊያምኑ ፈቃደኛ አይሆኑም። More ደግሞ ከሚቀርቡት ሰው እቺ ደግሞ እንደው ካሳደገቻትን አስባችሁታል። ብቻ ከባድ ነው እውነት ለመናገር ይከብዳል። እንደዚህ አይነት ሰዎችን ይጥፉን በላቸው ይጥፉ፣ እንደዚህ ተንኮለኛ ሰዎች ማለት ነው። ጠንቋዮቹም ደግሞ እንደዚህ ውሸት የሚያወሩ ጠንቋዮች በዚሁ አጋጣሚ ያው ምንም እንደማይሰሩ በዚህ መረዳት ትችላላችሁ። ሌላ ደግሞ እንደ ሉሊት አንዳንዴ ተው ስትበሉ የሆነ ነገር በቃ እመኑ። አንድ ነገር ሁለት ሶስት ሰው ካላችሁ በዛ ነገር እመኑ ብቻ ችክ አትበሉ። በቃ ተጠራጠሩ፣ እመኑ። እንዴ ሊሆን ቻለ? በቃ እሷ እንደዚህ ብቻ በዙሪያችሁ ማለት ያው ባለባችሁ እንትን አጥኑ ማለት ነው። ስለዚህ እንደዚህ አይነት ነገሮች በቃ የኔ ብቻ አትበሉ። አንድ ሰው ስለወደዳቸው ብቻ ግግም አትበሉ። ያ ሰው እንከን የለበትም ማለት አይደለም። ምናልባት የእናንተ ያልታያችሁ ነገር አለ ይሆናል። ስለዚህ እንደ ሉሊት ግግም ከማለታችሁ በ11ኛው ሰዓት ነው ነቃችሁና እንደዛ ሳይሆን በቃ እንኳንም ነቃች መንካዷ ጥሩ ነው። በ11ኛው ሰዓት ቢሆን ማለት ነው። ስለዚህ አስቡ በዙሪያችሁ ያሉ ሰዎች ሁሌም የዋህ ትሁኑ ማለት ነው። እንደ ሉሊት የሉሊት ጓደኛ ደግሞ ሚጥሚጣ ነገር እሷ ደግሞ በጣም ቦታ ቦታ እያስገባቻት ነው። እንደው ዛሬ እነሱ ቤት የምትሄድ ይመስለኛል። እና እስቲ ወዴት እንደሄደች አብረን እናያለን። እናቷ ደግሞ ቤቱ ልጇም ራሱ ከዚህ በኋላ ከእሷ ጋር የምትቀመጥ አይመስለኝም፣ መሯታል ማለት ነው። እና በቃ ወይ ቤቱ ሊሸጡት እንትን ይላሉ፣ ቤቱ ሽጠውት ይሆን ቦታ ወይም በቃ እንደው አስለቅቅናቸው አይደል ይሄን አይደል የሚፈለገው ብለው በቃ ተደስተው በተቀመጡበት እንደው ቤትን የማን ነው ቤትነቱ የሉሊት ሲባል ምን እንደሚሰማቸው አብረን የምናይ ይሆናል ማለት ነው። የዛሬውን ይህን ይመስላል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላማችሁ ይብዛ። ቪዲዮ like አድርጉ። በሚቀጥለው ደግሞ የሉሊትን እስቲ ምን ሆነችን በዚሁ ነቃለች ወይስ እንደዛው እንደቀጠለች አሁን መነቃ ብላለች፣ ግን ተመልሳ እንዳትመጣ ቤቱ እኔ እንጃ ተመልሳ የምትመጣ አይመስለኝም። አብረንን የምናይ ይሆናል። ሰላማችሁ ይብዛ። ሰላም አለይኩም፣ bye bye።